Claiming to have used hypersonic missiles for the first time in this conflict.
Russia's defense ministry claims it has used hypersonic missiles for the first time ever in combat.
18 марта авиационным ракетным комплексом «Кинжал».
በላይኛው ከባቢ አየር ከድምፅ ፍጥነት 5 እጥፍ በላይ የሚበር፣ ኢላማውን በ2000 ኪሎ ሜትሮች ርቀት የሚመታ የተባለለትን ኪንዣል ሃይፐርሶኒክ ሚሳይል በዩክሬን ምድር ለመጀመሪያ ጊዜ አገልግሎት ላይ አውየዋለሁ ብላለች ሩሲያ። ፑቲን ፍጥነቱን ከድምፅ ፍጥነት 10 እጥፍ ያደርሱታል። በምዕራብ ዩክሬን ኢቫኖ ፍራንኪቭስክ ከመሬት በታች ያለ የጦር መሳሪያ ማከማቻን መትተናል ያሉት የሩሲያ መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮ ናቸው። በስፍራው የነበሩ ሚሳይሎችን ስለማውደማቸው ኮናሼንኮ መናገራቸውን አልጄዚራ አስነብቧል። በደቡብ የሀገሪቱ ክፍል የምትገኘው የማይኮላይቭ ከተማ አቅራቢያ ያለ ነዳጅ ማከማቻም ሩሶች ጩቤ የሚል ስያሜ በሰጡት ሚሳይል ተመቷል። ከሚግ 31 ከአየር ወደ መሬት የሚወነጭፈውና 8 ሜትር የሚረዝመው ኪንዣል ከዓመት በፊት በሰሜን ምዕራብ ሩሲያም በነጭ ባህር ተሞክሮም ስኬታማ ስለመሆኑ ሞስኮ ትናገራለች። ቭላዲሚር ፑቲን ከሚተማመኑባቸውና የሀገሪቱን የጦር ኃይል ካዘመኑት አንዱ ይህ ሚሳይል ነው። በኔቶ ከበባ ምክንያትነት እንቅልፍ የማይተኙት ፑቲን ከ4 ዓመታት በፊት ነው ክሪሚያን ከጠቀለሉ 4 ዓመታት በኋላ በቴሌቪዥን መስኮት የማይበገር ያሉትን የጦር መሳሪያ ያስተዋወቁት። አሁን ባለው የአየር መከላከያ ስርዓትም ሆነም ወደፊት ሊኖር በሚችለውም የማይበገር ነው ነበር ያሉት። ባለፈው ታህሳስ ወር ላይም ፍጥነቱ፣ የመንቀሳቀስ አቅሙና ከፍታው ለመጥለፍ ወይም ለማስቆም አስቸጋሪ ያደርገዋል ሲሉ ነበረ በኩራት። ቢቢሲ የሃይፐርሶኒክ ቴክኖሎጂን ከሩሲያ ባሻገር ቻይናና አሜሪካን ጨምሮ ጥቂት ሀገራት እያበለጸጉት ነው ይላል። ምንም እንኳ የአሜሪካ ጥናት ወደ ኋላ ቀርቷል ቢባልም ሩሲያም ከአየር ውጭ የባህር ኃይሏንና ሰርጓጅ መርከቦቿን ለማስታጠቅ ሙከራ ላይ መሆኗንም መረጃዎች ያሳያሉ። ፑቲን በምድር ላይ የትኛውንም ኢላማ መምታት ይችላል ያሉት ሚሳኤል የዩክሬንን የጦር ካምፖች እያረሰ ነው። ዛሬ 26ኛ ቀን ነው። የሩሲያ ጦር ወደ ኪየቭ የሚያደርገው ዘመቻ በጀመረው ፍጥነት አልቀጠለም። ለዚህ ደግሞ ምክንያቱ በገጠማት መከላከል የጦር እቅድ ለውጥ ነው ይላሉ የብሪታንያ የመከላከያ ኃላፊ ሌተናል ጄኔራል ጂም ሆኬንሁል። በእንግሊዝ አፍ attrition ይሉታል። በተከታታይ ጥቃት የጠላትን ጥንካሬ ማዳከምና የጥቃት ውጤታማነትን የመቀነስ ሂደት ነው። ሩሲያም ሃይፐርሶኒክ ሚሳይሎቿን ጨምሮም በአየርም በምድርም ባለፉት ተከታታይ ቀናት የጦር መሳሪያዎች ተከማችተውበታል ያለቻቸውን ቦታዎች ደብድባለች። አሜሪካን ጨምሮ ምዕራቡ ሩሲያን ይከሳል። በሩሲያ ጥቃት ንጹሐን እየተጎዱ ነው ሲል፣ ፑቲን ደግሞ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በነበራቸው የስልክ ቆይታ ንጹሐን እንዳይጎዱ የሚቻለንን ሁሉ እያደረግን ነው ብለዋል። እንደ ታይምስ ኦፍ ኢዝራኤል ዘገባም ከነዚህ ከባድ የሚሳይል ጥቃቶች በኋላም ሩሲያ በደካማ መከላከል ላይ የሚገኝ የዩክሬን ጦርን ጥሳ ለመግባት ይቀላታል ነው ስልቱም። ሞስኮ የኪየቭን የጦር ክምችት እያወደመች ከምዕራቡ ሊደረግላት የሚችልን ድጋፍ ለማስቆም የመተላለፊያ መንገዶችን እየዘጋች ነው። ፑቲን ከፍተኛ ጦር ካከማቹባቸው ቦታዎች አንዷ ክሪሚያ ነች። ከዚህ የተነሳው ጦር ከሰሜኑ ይልቅ በርካታ ስፍራዎች ላይ በስኬት እየተጓዘ ነው። በደቡብ ምስራቅ ወሳኝ ወደብ ከተማ አለች፣ ማሪዮፖል። የሩሲያም ከባድ ክንድ ያረፈባት፣ ዩክሬናውያንም ላለመልቀቅ ከባድ መስዋዕትነት እየከፈሉባት ያለች ከተማ ነች። ይቺ ከተማ ለሩሲያ ጠቀሜታዋ ከፍ ያለ ነው። አፍቃሪ ሩሲያውያን ተዋጊዎች ከሚገኙበት ዶንባስ እስከ ክሪሚያ ያለውን ስፍራ ለመጠቀም ያስችላታል። ይህ ማለት ዶንባስ ከሩሲያ ጋር ድንበርተኛ ነውና ለጦሩ የሚደረግን ድጋፍ በቀጥታ በመሬት እንድታከናውን ያስችላታል። ከዚህም ተነስተው ወደ ሰሜን ለመጓዝ ምቹ ነች። ሩሲያም በማሪዮፖል የሚገኙ የኪየቭ ወታደሮች ነፍጥ እንዲያወርዱና እጅ እንዲሰጡ የሰዓት ገደብ አስቀምጣለች። ዩክሬን ግን አልተቀበለችውም። ምክትል ጠቅላይ ሚኒስትር ኤርና ቫረስቹክ አይደረግም ብለዋል። እንደ ስካይ ዘገባ በፔንሰልቫኒያ ዲኪንሰን ኮሌጅ የታሪክና የሩሲያ ልዩ ጥናት ፕሮፌሰር የሆኑት ካርል ኳልስ ደቡብ ዩክሬንን መያዝ ትልቅ ጠቀሜታ አለው ይላሉ። ምክንያታቸው ደግሞ ለዩክሬን በጥቁር ባህር ሊቀርብ የሚችልን ድጋፍ ማነቅ ያስችላታል የሚል ነው። ሩሲያም በደቡብ ምዕራብ በኩል ዩክሬንን ለሁለት የሚከፍለው ዲኒፕሮ ወንዝ ከጥቁር ባህር ጋር የሚገናኝባት ኬርሰን ከተማን ተቆጣጥራ ወደ ኦዴሳ መጓዝ የሚያስችላት ወሳኝ ምዕራፍ ላይ ነች። ኦዴሳን ከያዘች ደግሞ ዩክሬንን በደቡብ በኩል ለማጠር ይቀላታል። ሩሲያም ለዩክሬን የሚደረግ ድጋፍን ከማስቆም ባሻገር ለክሪሚያ ሌላ በር ታገኛለች። ክሪሚያ ወደ ሌላው የሩሲያ ክፍል የሚያገናኛት አንድ መንገድ ብቻ ነው ያላት። የኬርች ድልድይ አሊያም የክሪሚያ ድልድይ ይሉታል። ከክሪሚያ ኬርች እስከ ታማን ባህረ ገብ መሬት ክራስኖዳር የተዘረጋም 2.7 ቢሊዮን ፓውንድ የወጣበት 19 ኪሎ ሜትር የሚረዝም ግንባታው ከ4 ዓመታት በፊት ሲጠናቀቅ ሩሲያውያን የክፍለ ዘመኑ ግንባታ ብለው ያደነቁት ድልድይ ነው። የማሪዮፖል በሩሲያ እጅ መግባት ጦሯ ከኬርች ድልድይ በብዙ በቀረበ በአጭር ርቀት ቁሳቁሶችን እንዲያመላልስ ያስችለዋል። አሁን ጥያቄው ሩሲያ ኪንዣልን ጨምሮም ከርቀት የምታደርጋቸው ጥቃቶች እስከ መቼ ይቆያሉ የሚል ሆኗል። ዩክሬንስ እስከ መቼ ትቋቋማለች? ዜሌንስኪ በሰላም ድርድር የማይቋጭ ከሆነም ይህ ቀውስ የሚያበቃበት ሌላ አማራጭ የለም፣ ካልሆነ ሶስተኛው የዓለም ጦርነት ይሆናል ብለዋል። እንደ ቢቢሲ ዘገባ የኔቶ አባላት ከኛ አንድነት ሊፈጥሩ ከተገባ ጊዜው አሁን ነው፣ ምክንያቱም ዕለት ዕለት ሰዎች እየሞቱ ነው። ዜሌንስኪ ከማሪንስኪ ቤተ መንግስት ያስተላለፉት መልእክት ነው። በዩክሬን ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር ከሀገር የወጡትን ጨምሮ 10 ሚሊዮን ስለመሻገሩ መረጃዎች ያመለክታሉ። የሁለቱ ሀገራት መንግስታት በሰላማዊ ድርድር ቀውሱን ማስቆም ተስኗቸዋል። ሩሲያም ዩክሬን ይህን ልታደርግ ግድ ነው በሚል መደራደሪያዎቿን ታቀርባለች። ዩክሬን ሉዓላዊነቴን የሚጋፋ ነው በሚል አልቀበልም እያለች ነው። በዚህ መሀል ታላላቅ መሳሪያዎች ጥቅም ላይ መዋል ጀምረዋል። ጂም ሆኬንሆል ጦርነቱ በተራዘመ ቁጥር በዩክሬን የሚደርሰው ጥፋት የከፋ ይሆናል ይላሉ። ዘ ሞስኮ ታይምስ አንድ የሀገሪቱን ምሁር ጠቅሶ እንደዘገበው አዲሱ የሩሲያ ሃይፐርሶኒክ ሚሳይል ከፍጥነቱ የተነሳም ከፍተኛ የመሰንጠቅና የማውደም አቅም ስላለው የዘመቻውን አውድ በፍጥነት የመቀየር አቅም አለው ሲሉ፣ ቢቢሲ ደግሞ ከዙሪክ የደህንነት ጥናት ዶሚኒክ ኩኔርቶቫም ሩሲያ ይህ ሚሳይል በብዛት ስለሌላት ለመፈራት ነው ብለዋል ይላል። በፑቲን የተደነቀው ሚሳይል ምን ለውጥ ያመጣል? አሜሪካና አውሮፓ በዜሌንስኪ ጥያቄ ተስበው ከምጣኔ ሀብታዊ ማዕቀብ የዘለለ ምን ያደርጉ ይሆን? ነገሮች በዩክሬን ምድር እየተካረሩ ነው።